የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
መግቢያ። ኑሮ ብዙ ነገሮችን ያጠቃልላል። ከነዚህም ዋና ዋናዎቹ ጤና፣ መልካም ቤተሰብ፣ የልብ ጓደኞች፣ የአእምሮ ሰላምና ከእግዚአብሔር ጋር መስማማት ናቸው። የኑሯችሁ ደረጃ ምንም አይነት ቢሆን እነዚህን የኑሮ ጸጋዎች ማግኘት ኑሮን ልትደሰቱበት፣ የተሟላ ኑሮም ልትኖሩ ትችላላችሁ። ግን ሊታሰብባቸው የሚገባ ነገሮች አሉ። ኑሮ የሚያስገኛቸውን መልካም ነገሮች ለማግኘት የፈለገ ሰው ሊከተላቸው የሚገባው መሰረታዊ ደንቦች አሉ። እነዚህ በዚህ መጽሐፍ ውስጥ የተብራሩት የኑሮ ደንቦች በልዩ ልዩ ቋንቋዎች ለልዩ ልዩ ሕዝብ በቃልም በጽሑፍም አማካኝነት ተዳርሰዋል። በብዙ ሚሊዮን የሚቆጠሩ ሰዎች ተጠቅመውባቸዋል። የተሟላ ኑሮ የፈውስ አገልግሎት ከተባለ ከፍተኛ መጽሐፍ ተውጣጥቶ የተጻፈ ምርጥ መጽሐፍ ነው። ይህ መጽሐፍ ከተጠቀሰው ትልቅ መጽሐፍ የተውጣጣ እንጂ የፊተኛው መጽሐፍ ግልባጭ አይደለም። በጸሐፊዋ መልእክት የተጠቀሱት ምርጥ ምክሮች ምንጊዜም ቢሆን ተፈላጊነታቸው ጊዜ የማይሽረው ነው። ጸሐፊዋ ስለ አልኮልና ስለ ትንባሆ፣ የወላጅ ተሰሚነት፣ ስለ ልጅ አስተዳደግ የሰነዘረችው አስተያየት በአሁኑ ዘመን የሳይንስና የትምህርት ሊቃውንት ከደረሱበት ምርምር ጋር የሚስማማ ነው። የዚህ መጽሐፍ አንባቢያን ይህን መጽሐፍ በማንበባቸው የኑሮን ምርጥ ነገሮች ቁልፍ አግኝተው የተሟላ ኑሮ እንደሚኖሩ ተስፋ እናደርጋለን። አሳታሚዎቹ። እኛም በተስፋው ታሪክና በታላቁ ተስፋ የወንጌል አገልግሎት 35 ክፍሎች ያሉትን ይህንን ግሩም የሆነ መጽሐፍ በትረካ ይዘን ወደ እናንተ ስንቀርብ በታላቅ ደስታ መሆኑን እያበሰርን እስከ መጨረሻው ድረስ በመከታተል የበረከቱ ተካፋይ እንዲሆኑ እንጋብዞታለን። መልካም ጊዜ።